መርዳትም ከፈለጋችሁ እንደ አማራ ልጅ ለናሁሰናይ እርዳታ አርዱ። የናሁሰናይን ፎቶ ዘላለም ቲክቶክ ቢገለበጥ አላወርደውም። እንደውም more እንደውም በደንብ እንዴት ነው መደረግ ያለበትን እንዳደርግ ነው የምትገፋፉኝ። እንዳወርድ ሳይሆን በእናንተ ለማሸማቀቅ ምናምን በሌላ ሰው ለማነጋገር ነው አይደል የምትፈልጉት። እንዳውም ለናሁሰናይ ከዚህ በላይ ራሱ አድርጌ እንዴት እንደማሳያችሁ እዚሁ በዘመናችሁ ታዩታላችሁ፣ በእድሜያችሁ ቁጭ ብላችሁ። Okay፣ እንኳን እኔ ቤታ አይደለሁም ፊታቸው የማይታይ ድምጻቸው የማይሰማ በናሁሰናይ ፎቶ እኮ እየዞሩ እኮ የሚሳደቡ አሉ እኮ። ሌላ ብሔር ሆነው እኮ እርስ በርስ ለማባላት ይዘው የሚዞሩ እኮ አሉ። ምን ነው እነሱ አልታያችሁ? ምን ነው ነጋዴዎቹ ቲሸርት የሚሸጡት የናሁሰናይ አልታያችሁ? ሁሌ ናሁሰናይ እንደው ብታስቡት ናሁሰናይ እንደውም ይረፍ ይረፍ አንቀስቅሰው ማለት እኔ አንድ ቀን ስለ ናሁሰናይ እየመጣው የእናቱ ሞቅ መቀሰቅሽ አንድ ቀን እየመጣው ናሁሰናይ እንዲሁ እያልኩ አልነዛነዝም። እናንተ ናችሁ የምታነሱት። እኔ profile ያደረግኩኝ ለምትሰጡኝ ነገር የናሁሰናይን ፎቶን ልቤ ውስጥ እንደምወደው ስለምታውቁ ለምትሰጡኝ ነገር አመሰግናለሁ። ከዛ በተረፈ ግን እዚህ እየመጣው ግን ሳላዝን አታዩኝም። አላዝኝም አላቅም። ጀግንነቱ ልቤ ውስጥ ሞቷል። ለእናንተ መጥቻ አልናገርም የናሁሰናይን ጀግንነት ለእናንተ መጥቻ አይደለም ያረኩትን ይሄን አድርጌያለሁ እንዲሆኛለሁ ምለው። Okay ደፋሮች አበዛችሁት። አሁንስ እመቤቴ ሁልጊዜ like እኔ ቁጭ ቤት ሳስበው ሸቀል ምንድን ነው ሽቀላ? ሽቀላ እኮ በቲሸርቱ ስሸጡ ነው። ሽቀላ እኮ ፎቶውን ይዤ ናሁሰናይን በናሁሰናይ ገንዘብ ሳሰባስብ እኮ ነው። ለየትኛው መጥቼ ነው ለቤተሰቦቹ እያልኩኝ እስኪ ገንዘብ እናሰባስብ ብዬ ለእናንተ ገንዘብ የተቀበልኳችሁ? በአማራ ታሪክ ውስጥ የትኛውን GoFundMe ሳቋቁም ነው አምጥታችሁ እስኪያሳዩ። ያው እኔ አልሞትኩም፣ እናንተም በህይወት አላችሁ። በአማራ ስም GoFundMe ያቋቋምኩትን አምጥታችሁ እስኪያሳዩኝ አሳዩኝ እስኪ። ማናችሁ አይደላችሁ? እንደው ተውትኝ፣ ይሄ እርዳታውን ተውትኝ፣ ተውትኝ። ለጎንደር እንዲህ አርጋችኋል እንዴ? ለወጣቶቹ በትንሹ እንኳን ልንገራችሁ፣ መማር ቤት ጎንደር ላይ መማር ቤት የምታስታውሱ ከሆነ ማለት ነው፣ ተራራ ምናምን እንዲህ ተንዶባቸው ምናምን ተፈናቅለው ምናምን ተብለው እንኳን ደም እንባ እንኳን እሷ ቤት ቁጭ ብለን እያለቀስን ስናሰባስብ ዞር ብላችሁ አላያችሁ። ሰምነን አባታችሁ ጎንደር ነው የምታወሩት። ስለ የትኛው ጎንደር ነው? ከጎንደር አልፌም ጎጃም ላይ ሰርቻለሁ። ከጎጃም አልፌም ወሎ ላይ፣ ሸዋ ላይ ሰርቻለሁ። አንድ በአንድ ካስፈለገ story ላይ አደርግላችኋለሁ። ግን ያደረግኩት ለራሴ ለህዝቤ ማህበረሰብ ህዝቤ እንዲሳቀቅ ይሄን አድርጌያለሁ፣ ይሄን ገንዘብ ሰጥቻለሁ። ድንቁርና ነው እኮ ማምላክን። ኦ ይሄን አድርጌያለሁ፣ ይሄንን እንኳን ከእናንተ ማለት ነው ምንም ነገር ከእናንተ አልጠብቅም። ከፋኖቻችን ቤታዬ እግዚአብሔር ያክብርልኝ ብለው የምስክር ወረቀት የተሰጠኝ ነኝ። Okay፣ ከእናንተ ደንቆሮ እዚህ ቂጥና አፋንጫ አፍንጫችሁን ስትጎረጉሩ ከምትሉት አይደለም። ከማከብራቸው ከተከበሩ የምስጋና ወረቀት የተሰጠኝ አያመሰገኑኝ ናቸው። ከነሱ ነው እኔ የማየው። ቅማላሞች ተናግሮ አናጋሪውላ እናቴ ትሙት ሁል ጊዜ ቁጭ ብዬ አስበዋል። የትኛው አማራ ሰው የትኛው game ተጫውቼበት የትኛው game ስጫወት እኔ የትኛው አማራን ነው ኦሮሞ እያልኩኝ የትኛውን ባንዲራ ለብሼ ስንዘረዘርና ስጫወት አያችሁኝ? ሰው እንኳን እኮ የመጀመሪያ ትልቅ game እንኳን ስጫወት ሀቢባ መርጬ በዘር ያልተነካካች በዘር ጨዋታ አልጫወትም ብዬ መረጥኩ። እኔ ቤታ እኮ ነኝ። ስንቶቻችሁ አይደላችሁ እንደ ኦሮሞ፣ አማራ፣ ትግሬ እያላችሁ ኤርትራና ኦሮሞ አማራ እያላችሁ ልብሱን ለብሳችሁ እየንዘረዘራችሁ ስትጫወቱ የነበረው? ልካችሁ ልንገራችሁ እንዴ እካኩላ እግዚአብሔርን ገይ ሲሆን አንዳንዴ ቁጭ ብዬ ሳስብ የትኛው ነው መነገድ ማለት ምንድን ነው? ምንድን ነው እንዴ? የኔ የተለየ አማራን የወደድኩበት የተለየ ነገር የለም። ልክ እናንተ እንደምትወዱት ወድጃለሁ። ዘፈን እንደምትዘፍኑበት ዘፍኛለሁ። ቀሚሱ እንደለበሳችሁት ባህሌን አስተዋውቂያለሁ። ከዛ በተረፈ ግን ቀሚስ አልሸጥኩበትም። Okay፣ እንዳውም ቀሚሴን ጨረታ አውጥቼ ገንዘብ ረድቼበታለሁ። Okay፣ ቀሚሴን ጨረታ አውጥቼ ለዛውም በጨረታ ያገኘሁትን ቀሚስ አውጥቼ ጨረታ ላይ አውጥቼ ነው እንትን ያልኩትኝ። በእናንተ በአማራ ስም መጥቼ አሁን የአማራ ታጋይ አጥንታችን እስኪወጣ ለአማራ ታግለናል የምትሉት እኮ ቀሚስ ቤት ነው የከፈታችሁትኝ። Okay፣ በቀሚሱ ነው የምንነግዱት። አስረግጬ የምነግራችሁ እንዳውም የናሁሰናይን ፎቶ በማድረጌ ልታመሰግኑኝ ነው የሚገባው፣ እንዳይረሳ ናሁዬ ሁሌም እንዲታወስ። Okay፣ ደፋር አበዙት እኮ እናንተ። Thank you, thank you፣ አመሰግናለሁ ስላዳመጣችሁ። በጣም ይህንን አስረግጬ መናገር ስላለብኝ ነው። ጠዋት ማታ ጠዋት ማታ እየተነሱ ነግዳበት ነግዳበት እንዴ በቃ ወደደኝ ህዝቡ እንዴ ምንድን ነው እንደዚህ ይህን ያክል ሊታነቁ መድረሳቸው? ይህን ያክል ምንድን ነው? የድሮውን ሰው እኮ አይኑ ያያልኩ የድሮውን እናምጣ ቤታ ትግሬን ሰድባለሁ። በደንብ ሰድቤያለሁ። አልካድኩም እኮ እኔ አንድ ቀን መጥቼ እስኪ የተጋሩ ልጆች አልሰደብኳችሁም፣ እኔ ጻድቅ ነኝ ብያለሁ። ሰድቤያችኋለሁ፣ እርግጥ አድርጊያችኋለሁ። እናንተም እርግጥ አድርጋችሁኛል። ኦሮሞዎች መቼ ነው አልሰደብኳችሁም ያልኳችሁ? መቼ ነው እኔ መጥቼ እዚህ ጋር ኦሮሞን ተናግሬ አላውቅም? ሰድቤያለሁ፣ ረግጫለሁ አልኳችሁ እኮ። ይኸው እንግዲህ እናንተ የምታስቡትኝ አሁን የማትናገረው ሰው የሚወዳትን እንዳይተዋት ምናምን፣ ይኸው አስረግጬ እየነገርኩ ነው። ሁሉም ሰው ያደረገውን አድርጌያለሁ። ከሰው የተለየ ያደረግኩት ነገር የለም በምድር ላይ። እነዚህ ጣሳ ራሱላ እበት ሌላው ሰናይ እንዲያርጋል። እናንተ እስኪ አድርጉና እንያችሁ። እናንተ ረድታችሁ እንያችሁ። እናንተ ሐውልት አቁማችሁ እንያችሁ። እናንተ እስኪ profile ኡ ላይ ቀን ከሌሊት ይዛችሁ ዙሩ። እኔማ እንደው ሁሉ እንዲወዳት አሁን አፏን ዘግታ ፖለቲካ ያቆመችው ሁሉ እንዲወዳት። ስሜ ቤታየው ፋኖ ነው። ኦሮሞ የሚያየው ፋኖ እያለ ነው። ትግሬው የሚያየው፣ ደቡቡን ጉራጌው የሚያየው ቤታዮ ፋኖ እያለ ነው። የሚመጣው ቤት የሚወደኝ የሚያከብረኝ አብሮኝ የሚጫወተው እቤታቸው የምገባው ትንሽ ትልቁን ሳልን okay። ሰውማ እንዲወደኝ ሁሉ እንዲወደኝ ከፖለቲካ ወጥቻለሁ ብዬ ለማስመሰል ቢሆን ስሜ ቤታዮ ፋኖ አይሆንም ነበር። Okay ደንቆሮ። የናው ሰናይን ፎቶ አድርጌ የቂጤን ፎቶ ለጥፌ ስዞር ታይ ነበር። አዳሚ አዛባ ይበቃችኋል። ከዚህ በላይ እከክ እስከ ጥጋ ደግሞ አያፍሩም እንዴ? አታፍሩም? እንዳው ትንሽ
ናሁሰናይን እናት ጠይቀሻታል ወይ?
ናሁሰናይን አስገድለን መጣን ብሎ ገንዘብ ይዞ መኪና ውስጥ ሲያሽካካ ከነበረው ጋር አልነበረ እንዴ? እናንተ እኛ ፊት ካልተሳደበ አይመለከተኝም፣ ካልነካችሁት አይነካም። እንዳው ሰው መንቃቱ እግዚአብሔር ይመስገን። አንዳንድ ደንቆሮ አሉ፣ በጎጥ ያበዱ የሰከሩ። የእናንተ በሽታ መቼም አይድንም። እኔ ነገ እናንተ ሀገር ላይ መጥቼ ናኦም አገባም እንዴ ጭልፋ ራስ እናንተ ሀገር ላይ መጥቼ ራሱ ብሰዋላችሁ ራሱ ማለት ነው የጎጠኞች በሽታ ያለባችሁ ሰዎች ከጎጣችሁ አትጸዱ፣ አትጸዱ፣ መቼም አትጸዱ፣ መቼም አትጸዱ። በቃ አውቄያችኋለሁ። ምንም እኔ አሁን ጎጃምን ቡዳ አውጡት። ይኸው ቤታዬ ቅብርር ያለችው ግለሰብ መናገርን እኔ አሁንም ነገ ማየታችሁ ያላ comment ላይ መጥተው ሲሰድቡ ቡዳ ነው የምለው። ልትበሉኝ፣ አዎ ልትበሉኝ ነው የምለው። Like አንድ comment ስብስብ ብሎ ተደራጅቶ ከመጣብኝ ሊበሉኝ ነው እንዴ ይላል። ይሄ ድሬዳዋን በአባባል ያለ ነው። እመቤቴ ድሬዳዋን በአባባል አሁን የሆነ ሰው ቀድሞ የሆነ ነገር ካወቀ በስመ አብ ቡዳ ነው ምናምን ታውቃለህ። ይሄ ያለ ነገር ነው። ግለሰብ እንጂ እኔ ማህበረሰብን በታሪኬ ፋኖን ተሳድቤ እንኳን የማላቅ ሴት ነኝ። እስኪ አምጡና አሳዩኝ። ወንድ ናችሁ ባወራ አይደለም። እስኪ አንድ በታሪኬ ዘመን እኔ ቲክቶክ ከተፈጠረ እኔ እንደ ወድቄ እንዲህ እየተንፈራፈርኩ ይቅርታ ጠይቃለሁ። አንድ ፋኖ የጎጃም፣ የጎንደር፣ የሸዋ አንድ እስኪ አምጥታችሁ አሳዩ። የወሎ ፋኖ አንዳቸውን የፋኖ ስሳደብ ያለሁበት የኦሮሞ ስሳደብ ታውጦ የለ እንዴ? የትግሬ ስሳደብ ታውጦ የለ እንዴ? ቂጤን ስነጣንጥ ታውጦ የለ እንዴ? እስኪ ይህንን አውጡትኝ። እስኪ አንድ ፋኖ አንድ ጎጃሜ ይሄ ነው ጎጃሜ እንዲህ ነው አውጡና አሳዩ። እናንተ በአፋችሁ አይደል እንዴ አደባባይ ላይ ወጥታችሁ ፋኖችን ስትሳደቡ የምትውሉት? ይሄ ፋኖ እንዲህ አድርጎ ይሄ ተከፋይ ፋኖ ይሄ እንዲህ እያላችሁ ስትሳደቡ አይደል የምትውሉት? እስኪ እንናገር። እስኪ በቁም ያሉትን አይደለም የሞቱትን ሳይቀር እኮ ነው የምትሳደቡት። እኔ ቤታ በታሪኬ የማላፍርበት ሁሌ የምትናገሩ ለምሳሌ አሁን ቦታ የማልሰጠው ለዛ ነው። ጎጃምን ቡዳ ብላል። እስኪ አምጡና አሳዩኝ። ጎጃም እንዲህ ነው፣ ጎጃም እንዲህ። ቤተልሔም ዳኛቸውን ሌሎቹን ስንጣላ ሙልጭ አድርጌ ሰድባቸዋል። እነሱ ተሰደቡ ማለት ጎጃም ተሰደበ ማለት ከሆነ ይሄ ይግባልን የምልህ አሁን ለምን ማህበረሰብን እንደማልሳደብ ጠንቅቄ አውቃለሁ። የቆምኩለት አብሬያችሁ የተሰደብኩለት ለፋኖቻችሁ እንግዲህ ልበላችሁ እኔን ስላገለላችሁ ለፋኖቻችሁ ጠበቃ የሆንኩትኝ እኔ ቤታዮ ነኝ። እኔ ቤታዮ ነኝ። Okay። ከኔ በላይ ዘመነ ካሴን የወደደው የለም። ከኔ በላይ ለዘመነ ካሴ የጮኸ የለም። የድሮ ቪዲዮዎችን ከሀ እስከ ፐ story ላይ ያደርግላችኋለሁ። ለዘመነ ካሴ እንደ እኔ ቲሸርት አሰርቶ እንደ እብድ ሲወጣና ሲናገር የኖር የለም። እንግዲህ በጎጥ ካያችሁት ማለት ነው። ለዘመነ ካሴ ዛሬ ሎዛ እንዳውም ቂሟንም እንዴት እንዳነሳች እግዚአብሔር ይወቀው። ከሎዛ ጋር ተታርቃቸዋል ምናምን፣ ይሄ ራሳቸው ወሬ ነው ለማነካካት። ግን ሎዛን እንኳን ማለት ነው ልጅሽን አስታሚ በሽተኛ ልጅሽን እንኳን ብዬ አንደበት ያወጣሁት ዘመነ ካሴን በልጅ ተሳደበች ለሚሉት ነው። ዘመነ ካሴ ማን ይሄ ገዳም ገባ ምናምን ብላ በዛ ሰዓት በተናገረችው የተናገርኳት ነው። Okay እርዳታም ከመጣክ ማለት ነው የጎጃም ላይ የሰራሁትን ከሀ እስከ ፐ እነግርሃለሁ።
ከሀ እስከ ፐ እከክ ጎጃሜ ሆኖ እግዚአብሔር እኔ የምነግራችሁ ይሄን አንድና ለመጨረሻ ለዛች ቦርኮ ትቻታለሁ። ጎጃሜ ሆኖ የጎጃም ደም ያለበት አማራ የሆነ guest ኤ ላይ አስገብቼ record የተደረገ ጎጃምን የሰደብኩበት ካለ ቤታ ይኸው ጎጃም ቡዳ ብለሻል ብሎ እያሰማኝ እኔ ወድቄ ይቅርታ ጠይቃችኋል። የላችሁም ግን ይኸው ስንት ዓመታችሁ የምናገረውን አውቃለሁ። እብድ አይደለሁም እኔ። እና ይሄን ነው የምላችሁ። አስረግጬ ነገርኳችሁ ይመስለኛል። በቂ ነው አይደለም ማሮቼ? አስረግጬ የተናገርኩ ይመስለኛል። ብሳደብም ባልሳደብም፣ በወድህም ባልወድህም፣ ብሰግድልህም ብደፋልህም ጎጠኛ ከሆንክ ጎጠኛ ነክ። በቃ አትወደኝም። እኔ ቤታ በደረቴ ብሳብ እንደ እባብ ራሱ ለእናንተ እኔ ምላችሁ ለሁሉም አካባቢ ነው። ይሄ የፈረደበት አንድ አካባቢ አንስታችሁ አይደለም። አራቱም አቅጣጫ ጎጥ ያለበት የፈለገ ለጎጥ ብሰራልህ፣ ብዘፍንልህ፣ ብደፋልህ፣ ባደርግልህ ጥላቻ ካለክ ጎጠኛ ከሆንክ እቼን አካባቢ አይደለችም ትል ምንም ብሰራልህ ልትወደኝ አትችልም። በዛ ነው የማምነው። Okay ማሮቼ፣ እና I think ይበቃችኋል። ቀን ከሌሊት ንዝንዝ ጥሩ አይደለም። ናሁን ፈሶን ጥሩልኝ፣ ናሁን ፈሶን ጥሩልኝ፣ ናሁን ፈሶን ጥሩልኝ። እና ደግሞ እግዚኦ መሐረነ ክርስቶስ ማሮቼ ታውቃላችሁ አይደለ? ከቅምጥል ደስ ይላል። ምን ማለት ነው? ጥሩትኝ፣ ጥሩትኝ ናሆምን ደውለ ቆይ፣ ይሄ ቆርናጤያም ቆይ፣ thank you እንኳን ደውለ ቆይ፣ ይሄ ሸፋፋ ቆይ አይገባም። አንተ ሰውዬ ምንድን ነው አትገባም? አሁን text ጽፋለህ። ሁለቴ ቤቴ እንደሚታነቅ ሰው ትመላለሳል። መተህ እንኳን አትስም፣ ልብ አትሰጥ። አፈር ያስበላ። ፈሶ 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 አራራ። ኧረ በመድኃኒዓለም ግባ። ወይ እንደው እኔና ይሄ ሰውዬ ግን እኔ አዳመጠ። እኔ ግን እንዲህ እግዚአብሔርን ናሁን ግን ማለት ነው I don't know, I don't know guys.
ቤታዮ ለምንድን ነው ገብተሽ የማናወራው? በመድኃኒዓለም እዚህ ጋር እኮ ማለት ነው ሰው እየጠበቅ በታሪክ ስድስት ሰው አይቶ አያውቅም።
እኔ እኮ ያስቀኛል ማምላክ። እኔ እና ናሁም አንድ ቤት ብንኖር በቃ እኮ እኔ ቤታ እኮ ከዛ በኋላ ፈሴን ዝርጥርጥርጥርጥ እያደረኩ ነው እመቤቴ የምታዩኝ። ዝም ብዬ ነው የምፈሳው። እጣ ፈንታ okay፣ ያልጨረስኩት ጽሁፍ አለ እዚህ ልጨርሰው፣ አብሬያችሁ እያወራው ልጨርሰው፣ እዚህ ልጨርሰው። አልጨረስኩትኝም። ይሄ የምንድን ነው ተደምሮ የሚመጣውን እሱ ብዙ ነው። Like ወደ 70 ነው። 70 ጥያቄ ማውጣት አለብኝ። 70 ማሚን መጽሐፍ ብዙ ስለሆነ ለዛ ነው። እኔ ማምላክን አሁን እኮ ሰው ራሱ እኔ አሁን ድሮ ስገባ ግድ አይሰጠኝም ነበር። ዝም ብዬ ነው የምገባው። በቃ ሜካፕ አልል፣ ፀጉሬ አልል፣ ቡጉሬ አልል፣ filter እንደው ዝም ብዬ ነው የድሮ ቪዲዮዎችን ካያችሁ የምገባው። አሁን እኮ ሁሉ ነገር እኮ በቃ ተቆጣጣሪ ናቸው እኮ፣ ሁሉ ነገር እኮ guys ተቆጣጣሪ ናቸው። ትናንትና እግዚአብሔር እንዴት በቃ እንዴች ብዬ እንዲያው መድኃኒዓለም ያሳያችሁ። እንዲያው ቂጤን ብታገኙትና ጉልበቴን ብታገኙት ምን ልታደርጉኝ ነበር? ለዚች ለ tattoo የእጅ ቻይና የእጅ filter የለህም እንዴ ብለው ለቀቁ። ቂጤን ብታየው ምን ልታደርግ ነበር? እንደው ጉልበቴን ቢገኝ ብብቴ ቢገኝ እንደው ምን ልታደርጉኝ ነበረ? ጥሩ ጥሩ የጠቆሩ ቦታዎችን ብታገኝ እንደው ምን ልታደርጉኝ ነበር? እንደው ቀጮ አንቺ ቀጮ እግዚአብሔር እንደው ፈጣሪ ያሳየሽ። እችን እኮ እንዲህ ነው ያልኩት፣ እንደዚች እንዲች ብዬ እያወራው ነው። እቺ tattoo ዌን እኮ ነው ቁርጥ አድርገው ጉልበቴ ብታገኘው ምን ልታደርገኝ ነበር? ከቲክቶክ ቀጥቅጣ ነው የምታጠፋኝ። እናቴ ትሙት። ብብቴማ ለመድኃኒዓለም ሰጥቼዋለሁ። የጉልበቴና የብብቴ ለመድኃኒዓለም ሰጥቼዋለሁ። ጥቁር ነኝ እንዴ? ወይ ብብቴ ለአንተ ፈረንጅ ሆና ወይ ገላያ አይጠቁርልህ እንዴ? ብብቴ ቢገኝማ ኖሮ በእንጨት ቀጥቅጣው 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 ነው የሚለቁኝ በእንጨት። እግዚኦ እግዚኦ! ለአንድ tattoo እንደዚህ ጠቆረ ካላችሁ፣ ኧረ ቂጤን ብታዩት ምንድን ነው voice የምትለኝ? ቂጤን ብታዩት ምን ልትሉ ነው? አይቼዋለሁ ንቅሳቱ እንደሆነ ስለማውቅ ደነዞች ብዬ ያለፍኩት። እንደ እግዚአብሔርን እኔ እኮ መቼ ነኝ ቀይ ያልኩትኝ እኮ እኔ ጤሬራ ባሪያ ነኝ። ምን አስዋሸኝ? ግን ያው ቆይ ላከ ፎን ቃለ እንትና ውይ ማለት
ስሚ አንቺ ገብቻለሁ እኮ ታዲያ ራስሽ አልኪልኝም? እኔ ገብቼ የለ እኮ ይኸው ላኪልኝ፣ እየጠበኩሽ ነው። ለምን አልኪልኝ?
ቤታዬ የኔ ፍቅር ናፍቀሽኛል ውዴ፣ መጥቼ አብረን ፈሳችን እየፈሳን እንዝናና የኔ ፍቅር በላይ ሽቅርቅሬ ኩንስንሴ ደርባባይ ካላልክ አልመጣም ዛሬ ገደል ግባ። እዛው ስልኩ ላይ ነው ያለው። ቀኝ ቤታዬ የኔ ፍቅር ናፍቀሽኛል ውዴ፣ መጥቼ አብረን ፈሳችን እየፈሳን እንዝናና የኔ ፍቅር በላይ ሽቅርቅሬ ኩንስንሴ ደርባባይ ካላልክ አልመጣም ዛሬ ገደል ግባ። አልሄድም። እናቴ ትሙት ዛሬ የፍቅር ቃል ካልጠቀሰ አልሄድም። ገደል ይግባ ከፈለገ። ቶሎ ቶሎ መልስልኝ። በ2 ደቂቃ ውስጥ ካልመለስክ ቶሎ በል።
ላኪልኝ። ለምንድን ነው ቆይ voice የምልክልኝ? ለእኔ invitation ን መላክ አይቀልም voice ከመላክ እኔ እንዴ ምን ሆነሻል አንቺ? በየቀኑ ከአንቺ ጋር Tom and Jerry ልጫወት እንዴ?
ገደል ግባ፣ መድኃኒዓለምን ገደል ግባ። እኔ አሁን አንሶብኝ ነው አንሶብ ግዴታ እኔ እግሬን ሰቅዬ ለአንተ ማሳየት አለብኝ ጥፍሮቼን፣ ወይ ግዴታ ቀይ ቦርሳ ይዤ መዞር አለብኝ? ደነዝ አለ እንቀበለው ደግሞ faint ሳይሰራ እንዲያው እኮ በቃ አሁን ይኸው መጣ አለ ደስ ይለዋል ከኔ ጋር game መጫወት እኮ። ወይኔ በዚህ አጋጣሚ ዋንትያ እንኳን ደስ ያለሽ። በዚህ አጋጣሚ ዋንቲ ቆይ አንዴ አንዴ ዋንትያ እንኳን ደስ ያለሽ።
እኔ ነው።
ዋንትያ እኔ ከድሮም ጀምሮ ደስ